ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ አድማጮቻችን፣ በተወዳጁ ጣቢያ ብስራት ኤፍኤም 101 በቀጥታ የሚተላለፍላችሁ የሰላም ገበታ የሬዲዮ ፕሮግራማችን እነሆ ከቃተኞች የአየር ሰዓቱን ተረክቦ አብሯችሁ እስከ 10 ሰዓት ድረስ ይዘልቃል። ከኛ ጋራ ጥሩ ጊዜ እንዲሆንላችሁ እንመኛለን። የፕሮግራሙ ዋና አዘጋጅ እና አቅራቢ እንዳልካሰፋ እና እንዲሁም የሰላም ገበታ የስነ ልቦና ፕሮግራም ዋና ባለሙያ ኃይለ ጊዮርጊስ ወንድሙ እዚህ ስቱዲዮ ውስጥ አብረናችሁ ሙያዊ ማብራሪያዎችን ልንሰጣችሁ ተገኝተናል። አብራችሁን ዝለቁ። ባለፉት ተከታታይ 3 ሳምንታቶች እንግዲህ የወሲብ ችግሮችን ጉዳዮች ይዘን ከአድማጮች ጋር እያወራን እየተነጋገርን መረጃዎችን እየሰጠናቸው አብረናቸው ነበርን። በፌስቡክ ገጻችን እንዲሁም ደግሞ በስልክና በስልክ በእጃችን ስልክ በቢሮ በተለያየ መንገድ ብቻ በጣም በርካታ መልእክት ደርሶናል። በጣም ብዙ ብዙ appreciation ኖች አሉ፣ አድናቆቶች አሉ፣ ብዙ ምስጋኖች አሉ። ብዙ እንደተማሩም ሰዎች እንዳወቁም መረጃ እንዳገኙም በጣም በርካታ ሰዎች በሀገር ውስጥና ከሀገር ውጪ ነግረውናል፣ ገልጸውልናልና በጣም እጅግ በጣም ልናመሰግናችሁ እንወዳለን። ጥሩ መረጃም እየሰጣችሁን ስለሆነ የ feedback ኣችሁ ምላሻችሁ መልካም ስለሆነ በጣም እናመሰግናለን። ዛሬ የመጨረሻው ፕሮግራማችን ነው። ይሄ ወሲብና የወሲብ ጉዳዮች ችግሮችን በተያያዘ በተከታታይ ስናወራቸው የነበሩ ጉዳዮችን ዛሬ እናጠቃልላለን። ስናጠቃልል ግን አንድ ርዕሰ ጉዳይ ይዘን ነው ኃይሌ ዛሬ የምናወራው የወጣ ያለ የወሲብ ግንኙነት በአንድ ቤተሰብ ውስጥ በአንድ ትዳር ውስጥ የተፈጠረ ወጣ ያለ የወሲብ ግንኙነት ነው የምናወራው። ይህንን ጉዳይ ስናወራ ግን በደንብ እንድታዳምጠኝ ይፈልጋለሁ። አንተ ብቻ አይደለም አድማጮችም ራሱ በደንብ እንዲያዳምጡኝ ይፈልጋለሁ እና በአንድ ቤተሰብ በአንድ ታሪክ አለ፣ ታሪክ አለ፣ ታሪክ አለ። ያንን ታሪክ ነው የምናቀርበው። እዚህ ታሪክ ውስጥ ብዙዎቻችሁ እንደምትማሩበት ተስፋ እናደርጋለን። ወጣ ያለ ነው ታሪኩ። እኔ ለመጀመሪያ ጊዜ ስሰማው እነዛ እንግዶች የኔ ደንበኞች ወደ ቢሮ መጥተው ለመጀመሪያ ጊዜ ችግሮቻቸውን ሲያዋዩኝና ሲያማክሩኝ በጣም ነው የደነገጥኩትኝና I mean ትንሽ ወጣ አለብኝ፣ ትንሽ ከበደኝና ከሰማው በኋላ በቀጥታ ወደሚመለከታቸው ባለሙያዎች በተገቢ ሁኔታ መርቻቸው የሄዱበት መንገድ አለ። እሱን ታሪክ ዛሬ ወደ አድማጮቻችን እናቀርባለን። ወጣ ያለ የወሲብ ግንኙነትን በተመለከተ ማለት ነው። ዛሬ የመጨረሻ ፕሮግራማችን ይሆናል። ኃይልዬ ታሪኩን አንተ ታውቀዋለህ።
አዎ፣ ስታጫውተኝ ነው ስለነበረ በቀጥታ ከአንተ ጋር ነው የተገናኙት
ስናወራ ነበር። ከኔ ጋር ተገናኙ።
ግን ስታጫውተን
እኔ ደግሞ ወደ ባለሙያ ወደሚመለከታቸው ትክክለኛ ባለሙያ ቢሮ ውስጥ እንግዲህ የተለያዩ ባለሙያዎች አሉና ይህንን ጉዳይ ወደሚመለከተው ባለሙያ መራኋቸው። ይሄ ወሲብና ወሲብ ነክን ጉዳይ በተመለከተ አንድ ባለሙያ ጋር መሯቸውና ከነሱ ጋር ከሱ ጋራ ሂደት ውስጥ ናቸው ያሉት። ይህንን ፕሮግራም እንድሰራው ትፈቅዳላችሁ ብዬ ጠየኳቸው። ችግር የለውም ያው እንደተለመደው የኛንም የሌሎችንም እንደምትሰሩት ስሩት የሚል ፍቃድ ሰጡን። መረጃ ብቻ በመስጠት ነው እንግዲህ ዛሬ ስማቸው ይቀየራል። ለዚህ ፕሮግራም ተብሎ ነው ስማቸው የተቀየረው። ለዚህ ፕሮግራም ተብሎ ስም የተቀየረው ታሪክ ይህንን ይመስላል። እንግዲህ እኔ ለአድማጮች ልንገር፣ እናንተ ደግሞ በያላችሁበት ሆናችሁ ስሙን። ኃይሌም በደንብ ስማኝና ሙያዊ ማብራሪያ እፈልጋለሁ፣ ጥያቄዎች አብሮ ስለሚኖሩ ማለት ነው። በነገራችን ላይ እነዚህ ባለታሪኮች የመጡት ወደ ቢሮ የመጡት ከ1 ዓመት ከ6 ወር በፊት ነው እና ከ1 ዓመት ከ6 ወር በፊት የመጡት ባልና ሚስቶች ናቸው። እንግዲህ እድሜያቸውን በግምት ላስቀምጠው ሚስት ወደ 38 አካባቢ ወይም 39 ዓመት አካባቢ ትገኛለች። ባል ደግሞ 40ዎች ውስጥ የገባ ሰው ነው። ሁለቱም ስትመለከታቸው ይሄ የወጣት አይነት ስሜት አለባቸው፣ የወጣትነት አይነት ነገር አለባቸው። ሰውነታቸው እንደዚህ ያማረ የሚባል መልከ ግቡ ይሄ ጥሩ አቋም ላይ ያሉ የቢዝነስ ሰዎች ናቸው። ትልቅ ቢዝነስ የሚያንቀሳቅሱ ሰዎች ናቸው እኒህ ባልና ሚስቶች። እና ለዛሬ ወይዘሮ አስቴርና አቶ ደበበ ብለን እናውራ፣ ለርዕሰ ጉዳዩ ብቻ ማለት ነው። ወይዘሮ አስቴርና አቶ ደበበ በሚለው ብቻ ዛሬ እናወራለን። ይሄ ለፕሮግራሙ ሲባል ብቻ ስማቸው ተቀይሮ የሚቀርብ ነው እና ወይዘሮ አስቴርና አቶ ደበበ ከ1 ዓመት ከ6 ወር በፊት ወደ ቢሮዬ በሚመጡበት ጊዜ እንግዲህ ለእኔ በጣም ለመጀመሪያ ጊዜ እንደዛ አይነት ታሪክ ከዛ በፊት ስላላጋጠመኝ ለመጀመሪያ ጊዜ የሰማሁት ታሪክ ነውና እንግዳ ስሜት ፈጠረብኝና ከባለሙያ ጋር አገናኘኋቸው። ታሪኩ ምን መሰለ? እነዚህ ሁለት ባልና ሚስቶች ሲመጡ ቀደም ሲል ለመግለጽ እንደሞከርኩት ወይዘሮ አስቴር ወደ 37 38 ዓመት አካባቢ ላይ ይገኛሉ። አቶ ደበበ ደግሞ ከ40 ዓመት የተሻገሩ ባልና ሚስት ናቸው። መጡ።
ሁለቱም ሲመጡ ከተጋቡ 4 ዓመት እንዳለፋቸው፣ 4 ዓመት አካባቢ እንዳላቸውና አሁን ግን ሊፋቱ እንደሆነ ነው የነገሩኝ። በቃ ደክሞናል፣ ትዳራችንን ለማስተካከል በጣም ደክሞናል እና ማስተካከል ስላልቻለን ልንፋታ ነው። ከመፋታታችን በፊት ግን የመጨረሻ እድል እስኪ እንዳልክ ለአንተ እንስጠህና ልትረዳን የምትችለው ነገር ካለ በቀጥታ ትዳራችንን save ካደረከው እንቀጥላለን የሚል ሀሳብ ይዘውልኝ መጡ። ችግሩ ምንድን ነው ብዬ ጠየኳቸው። ከተጋቡ እንግዲህ 4 ዓመት አካባቢ ሆኗቸዋል። ነገር ግን 4 ዓመት ውስጥ ምንም አይነት ግንኙነት የላቸው ማለት ይቻላል። ግንኙነት የላቸው ማለት ሴትየይቱ ወይም ሚስት ልጃገረድ ናቸው፣ virgin ናቸው ማለት ነው።
37 ዓመቷ ነው።
37 ዓመት ናቸው።
ድንግል ናት።
ድንግል ልጃገረድ አይባልም መሰለኝ ወይስ ድንግል ነው ይባላል? ድንግል፣ anyways ድንግል በሚለው እንግባባና ድንግል ናች ይቺ ባለታሪክ። 37 38 ዓመት ናቸው። ከተጋቡ 4 ዓመት ሆኗቸዋል። አቶ ደበበ ከ40 ዓመት በላይ ናቸው፣ ግን ድንግል ናቸው። ልብ አድርግ እንግዲህ ሀይሌ።
ሁለቱም ድንግል?
ድንግል no። እንግዲህ ለወንዱ ምን ድንግልና እንዴት እንደምንገልጸው አላቅም። ዩኒቨርሲቲ በነበርንበት ጊዜ አንደኛው መከራከሪያ ነጥብ ይሄ ነበርና ድንግል ነው ድንግል አይደለም የሚለው ነገር እንቶ ከታሪኩ አንድ ነገር በደንብ ትመለከታለህ። ድንግል ናቸው ያልንበት ትልቁ ምክንያት እነዚህ ሰዎች ወሲባዊ ግንኙነት ለማድረግ አልሞከሩ ማለት አይደለም። ነገር ግን ሴትየይቱ ሚስት ማለት ነው ወሲብ በሚፈጽሙበት ጊዜ ብዙ ጊዜ ያመኛል የሚል ስጋት ስላለ ጭናቸውን የመራቢያ አካላቸው ወይም ወሲባዊ የወሲብ አካላቸው ወሲብ የሚፈጸምበት ትክክለኛው አካል እንዳይነካ፣ ድንግልናቸው እንዳይገረሰስ ብለን ከአድማጮች ጋር እንድንግባባ እንንገራቸውና ጭናቸውን ይገጥሙታል፣ ያመኛል ብሎ ስለሚሰጉ ማለት ነው። እንግዲህ እኚህ ሚስት ማለት ነች። አንቺ እያል ብናወራ በጣም መግባባት እንድንችል አንቺ እያልኩ ላውራና ሚስት ጭኗን ትገጥመዋለች። ግጥም ነው የምታደርገው፣ ትዘጋዋለች ማለት ነው። ባል ደግሞ ያን ትከላከላለች፣ ድንግልናዋ እንዳይሄድ፣ ያ ህመም እንዳይፈጠር ስጋት ነው እንግዲህ በኋላ ላይ ያገኘሁት መረጃ። እና ስለዚህ ያንን ጭኗን ስለምትገጥመው፣ ጭኖቿን ስለምትገጥም ባል በስሜት ውስጥ ሆኖ ይታገላል። ሁል ጊዜ ያንን ጭን አስከፍቶ፣ ያንን ጭን ከፍቶ እሱ ሊያደርገው የሚገባው ትክክለኛ ወሲባዊ ግንኙነት እንዲያደርጉ፣ የእሱ የወሲብ አካልና የእሷ የወሲብ አካል በትክክል ግንኙነት አድርገው ውስጥ እንዲገባና ትክክለኛው ግንኙነት እንዲያደርጉ ጥረት ያደርጉ ነበር። እና በጣም የሚገርመው ነገር ምንድነው በሂደት የሆነው አቶ ደበበና ወይዘሮ አስቴር ይሄ ልምምድ ውስጥ እሷ ስትታገል እሱ ሲታገል፣ እሷ ስትዘጋ እሱ ለማስከፈት ሲሞክር በጣም በሂደት በሂደት ውስጥ እሱ እየታገለ መጨረስ ጀመረ። የሚጨርሰው ግን እርካታ ላይ የሚደርሰው ወይም የዘር ፍሳሹ የሚፈሰው ጭኗ ላይ ነው ማለት ነው። ወደ ውስጥ አይገባም። በተዘጋው ጭኗ ላይ፣ ጭኖቿ ላይ በሚደረግ እንቅስቃሴ ይሄ የሚፈጠረው እንትናል friction አለ አይደለ? የሚፈጠረው friction ውስጥ፣ በዛ በሚፈጠረው friction ውስጥ ባል እየጨረሰ መምጣት ጀመረ ማለት ነው። አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን ቀጠለ። ይሄ እየቀጠለ ወደ ሳምንታቶች ቀጠለ። ወደ 15 ቀን፣ ወደ ሳምንት፣ ይሄ ወራት ውስጥ ገባ። 2 ወር፣ 3 ወር፣ 4 ወር፣ 5 ወር እያለ መቀጠል ጀመረ። ልብ አድርግ እንግዲህ 4 ዓመት በትዳር ውስጥ ኖሯል። 4 ዓመት የሚያክለው የትዳር ግንኙነታቸው በዚህ ሂደት ውስጥ ነው የቀጠለው። ስለዚህ መጨረሻ ላይ ሚስት ጭኖቿን ወደ መክፈት መለማመድ ጀመረች። ነገር ግን ባል በሚያሳዝን ሁኔታ ጭኖቿ ላይ ሲደርስ ነው ተሻሽቶ መጨረስ የሚጀምረው ወይም መርካት እርካታ ላይ የሚደርሰው ጭኖቿ ላይ በሚደረገው ፍትጊያ ብቻ ነው። ዘልቆ ወደ ትክክለኛው የወሲብ አካል፣ ወደ ሴቷ የወሲብ አካል የሱን የወሲብ አካል ለማስገባት ብልቱን ከብልቷ ጋር ማለት ግንኙነት እንዲፈጥሩ ግን ማድረግ የማይችልበት ደረጃ ላይ ደረሰ። ስለዚህ ይሄ በራስ የመተማመኑን ገደለው፣ ስራዬን አበላሸብኝ አለ፣ ተስፋዬን አጠፋብኝ አለ፣ ደስታ ከራቄ ከውስጤ ጠፋ አለ። ስለዚህ እሱ አልችልም የሚል ባህሪን እያዳበርኩ መጣሁኝ። እኔ አሁንም የሚሰማኝ ስሜት እንደማልችል ነው የሚል አንድ case ይዘውልኝ መጡ። ስለዚህ ይሄ የሆነበት ምክንያት ምንድን ነው ብለን ጠይቀናት ነበረ ከእሷ ጋራ። በብዙ ሂደት ውስጥ ከባለሙያ ጋር ባሳለፈችው ጊዜ ባለሙያው አንድ መረጃ ሰጠኝ። የሰጠኝ መረጃ ምንድን ነው? ሚስት ይሄ የሆነበት ትልቁ ምክንያት ድሮ ድሮ ሕፃን በነበርንበት ጊዜ ነው የምትለው እሷ። ሕፃን በነበርንበት ጊዜ፣ ልጅ በነበርንበት ጊዜ፣ ልጆች በነበርንበት ጊዜ አካባቢ ላይ የሚወሩ ወሬዎች አሉ። ህጻናቶች፣ ወጣቶች፣ ይሄ አፍላ እድሜ ላይ ያሉ አስራዎቹ 11፣ 12፣ 13 ዓመት አካባቢ ላይ ያሉ ሰዎች ተሰብስበው የሚያወሯቸው ወሲብና ወሲብ ነክ ጉዳዮች አሉ። ሲያወሩ ምንድነው? እገሌን ተመልከታት፣ ከእንትና ጋር ወሲብ ፈጽማለች፣ እግሯ እንዴት እንደሚሄድ ተመልከት፣ ዛሬ ድንግልናዋ ሄዷል ማለት ነው፣ ደም በደም ሆናለች፣ ደምታለች። ታስታውሳለህ? ሁላችንም በልጅነታችን እንደዚህ አይነት conversation ኦችን እያሳለፍን ነው የምንመጣው፣ ንግግሮችን እየተነጋገርን ሀሳቦችን እየመሰጠን። ስለዚህ ሁል ጊዜ ከጓደኞች ጋር ስለ ወሲብ በምናወራበት ጊዜ ነው የምትለው እሷ፣ በምናወራበት ጊዜ ከፍተኛ የሆነ ህመም እንዳለው እናወራለን አለች።
ይወራል፣ እንነጋገራለን አለች። የትም ቦታ ሆነን ሴት የምታነክስ እግሯ የሚያነክስ ሴት ካየን ተሰብስበን እቺ ልጅ ዛሬ አንድ ነገር አድርጋለች፣ እያነከሰች ነው፣ አየሻት፣ አያት ምናምን እንባባላለን አለች። ስለዚህ አእምሮ ሳላስበው ይሄ ያማል የሚል ወሲብ ሲፈጸም በጣም ከፍተኛ ህመም አለ የሚል ስሜት ይሰማኛል፣ አሁንም ይሰማኛል ነው የሚል አንድ መረጃ ባለሙያው እና እሷ ቁጭ ብሎ አጫወቱኝ። እንግዲህ በእርግጥ ሁለት ጥያቄዎች ማንሳት እፈልጋለሁ ኃይሌ፣ ማብራሪያ የሚፈልጉ ሁለት ጥያቄዎች። አንደኛው አእምሮ በወሲብ ጉዳይ ላይ condition ይሆናል ወይ? ይሄ መማር ልምምድ ውስጥ ያልሆነን ነገር በአንድ ስሜት ውስጥ መማር ይችላል ወይ? መስመር ውስጥ ገብቶ ይማራል ወይ? ይሄ ችግር ምንድን ነው? እንዴት ታየዋለህ? እንደዚህ አይነት ልምምድ ውስጥ ያሉ በርካታ ወሲብ መፈጸም የማይችሉ፣ ወሲብ መፈጸም እየፈለጉ ወሲብ የማይፈጽሙ በጣም በርካታ ደንበኞች አሉ፣ አድማጮች አሉ፣ ይህንን ፕሮግራም የሚሰሙ ሰዎች አሉ፣ ጭንቀት ውስጥ ያሉ፣ ከዚህ ችግር እንዴት ነው መውጣት የምንችለው፣ ይሄ ችግር ከየት ነው የተፈጠረው የሚሉ በተለያዩ ችግር ውስጥ ያሉ ሰዎች አሉ። እነዚህን ሰዎችን ማዕከል አድርገን እስኪ አንዳንድ ጉዳዮችን እናውራ። መልእክት ሰምተን እንመለስና በቀጥታ ሙያዊ ማብራሪያዎች ላይ እንገባለን። የምትከታተሉት የሰላም ገበታ ነው። ሰላም ለቤተሰብ፣ ሰላም ለምድራችን፣ ሰላም ለኢትዮጵያ ያልን መልእክት ሰምተን እንመለስ። መልካም ቆይታ ከሰላም ገበታ ጋር። እሺ እንቀጥል እስቲ ኃይልዬ፣ ቀደም ሲል ለመግለጽ የተሞከረ ነውና ይህንን ታሪክ እንዴት ትመለከተዋለህ?
ብዙ እንደዚህ አይነት ታሪኮች ብዙ እንደዚህ አይነት ታሪኮች ይከሰታሉ፣ ይታያሉ። ነገር ግን ባለፉት ሳምንታት እንዳወራ ነው የወሲብ ችግር ታፍኖ ተደብቆ ስላለ ብዙ ችግሮች አይወጡም እና ይሄ ወጣ ያለ የወሲብ ችግር ነው እንዳልከው አእምሮ በቀጥታ ላልሆነ የወሲባዊ ባህሪ ይጋለጣሉ። ያንን ይለምዳል ወይ? አዎ በትክክል ይለምዳል። ወጣ ያሉ የወሲብ ባህሪያት መካከል መጥቀስ እንችላለን። ለምሳሌ አንዱ ምንድነው መጥቀስ የምንችለው ምንድነው? ፍትወተ ንክኪ የሚባል የወጣ ያለ የወሲብ ባህሪ አለ። ፍትወተ ንክኪ ማለት ብዙን ጊዜ ሰምተን ሊሆን ይችላል። በተለይ አዲስ አበባ ከተማ ውስጥ ወይም ሕዝብ የሚሰበሰቡ ቦታዎች አካባቢ ወንዶች ላይ የሚከሰት ወጣ ያለ የወሲብ ባህሪ ነው። ይህ ወጣ ያለ የወሲብ ባህሪ ምንድነው? ሴቶች አካል ጋር በመተሻሸት የህዝብ ትራንስፖርት ላይ በመተሻሸት ነው።
የህዝብ ትራንስፖርት ላይ
በነገራችን ላይ የሚገርመው በእርግጥ ይሄኛውን የወሲብ የፍትወተ ንክኪ ሊሆንም ይችላል ላይሆንም ይችላል። አንተ እንደጠቀስከው ከጊዜ በኋላ ያ ጭንና ጭኗ የባለቤቱ ጭንና ጭን መሀል ላይ ደስታን እየፈጠረለት ደስታን እየፈጠረለት መጣ። ነገር ግን ዋናው የግንኙነት ማድረጊያ ብልታቸው ጋ ግን መጥፎ ስሜት እየፈጠረበት መጣ። ስለዚህ ያኛውን ይሸሸዋል፣ ይሄኛውን ይቀርበዋል ማለት ነው። ሲደጋገም ልማዱ ሆነ። ያኛውን ግን መቅረብ ሳይችል ቀረ። በመካከላቸው ልጅም ለመውለድ ቢያስቡ ሌላም ነገር ቢያስቡ ጤናማ የሆነው ግንኙነትን ሳያድጉ ቀሩ። አዎ በትክክል በዚህ መልኩ አእምሮ በተለያዩ የመማሪያ ሁኔታዎች አእምሮው ልምምድ ውስጥ ገብቶበት ያንን እንደ ልማድ አድርጎት ቀጥሏል ማለት ነው። ብዙዎቻችን በዚህ ችግር ውስጥ አለን። ፍትወተ ንክኪ ሊሆን ይችላል፣ ላይሆን ይችላል። ፍትወተ ንክኪ ግን በአብዛኛው ወንዶች ላይ ብቻ የሚከሰት ነው። በአብዛኛው ማለት አይቻልም፣ ወንዶች ላይ ብቻ የሚከሰት በእንግሊዘኛ ፈረንጆች frotteuria የሚሉታል እና እኛ አገር ውስጥ በጣም የአውቶቡስ የህዝብ አገልግሎት ትራንስፖርት አገልግሎት የሚሰጡ አውቶቡሶች ውስጥ ህዝብና ህዝብ እጅግ በጣም ተጠባብቆ ስለሚሄድ አንዳንድ ወንዶች በዚህ ችግር ውስጥ ያለን ወንዶች የሴቶችን እህቶቻችንን አካል ጋራ በመጣበቅ በመተሻሸት እርካታ ደረጃ ላይ እንደርሳለን ማለት ነው። የዚህ የችግር አይነት ምናልባት ቅድም እንዳልከው አንተ አእምሮ ከጊዜ ወደ ጊዜ እየተለማመደ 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 ያመጣው የባህሪ አይነት ሊሆን ይችላል ማለት ነው። ወይም አንዳንዴ ደግሞ ከሌሎች ሰዎች ሲያደርጉ በማየት በመማር እንደገና ከዘር ሀረግ የሚሉም አሉ። በዛ መልኩ ሊሆን ይችላል ማለት ነው። እና ይሄ አሁን ወጣ ያለ ነው። አንደኛ በህግም በጣም አስቸጋሪ ነው። አንተ በስሜት ከአንተ ጋራ በፍጹም በማይተዋወቅ ያንን ሀሳብም እንዳስብ ከማያውቅ ሰው ጋራ ነው ንክኪውን የምትፈጥረው። እነዚህ የሚረኩት ምንድነው? ግንኙነት ቀጥታ ግንኙነት ማድረጉን ሳይሆን የሚያስቡት በመነካካቱን ብቻ ነው የሚፈልጉት። ሲነካኩ ማንኛውንም የትዳር ማን ነው አጠገባቸው ያለችውን ሴት አካል በመንካት ነው። ማንኛውንም የአካል ክፍል ማለት ነው። አንዳንዴ ምን ያደርጋሉ? የውስጥ ከልብስ ውስጥ ያለውን የአካል ክፍላቸውንም ይነካካሉ፣ ያሻሻሉ። የንክኪው አይነት ለምሳሌ ምንድን ነው ብለን ብናስብ በእጃቸው ነው ወይ የሴቷን አካል የሚነኩት ወይስ በምንድን ነው የሚነኩት? ማቀፍ ነው ወይ ሲባል የብልታቸውን ከማንኛውም የሴቷ አካል ጋር ማስነካት ነው የሚፈልጉት። ተመልከት እንግዲህ ደረታቸውን አይደለም፣ እጃቸውን አይደለም፣ ወይም ጭናቸውን አይደለም፣ የግድ የብልታቸው የሴቷን አካል መንካት አለበት ማለት ነው። የትኛውንም የሴቷን አካል። የሚገርመው ነገር ማንኛውንም የወሲብ ስሜት የማይፈጥር ሊሆን ይችላል ወይም ወሲብ ሊሆን ይችላል ማለት ነው። እና ምንድን ነው የሚያደርጉት? ያሻሉ፣ ያሻሻሉ፣ ይነካካሉ። የዚህ ባህሪ ምንድን ነው? እያሻሹ እየነካኩ ብልታቸውን ከሰውነቷ ጋር እያነካኩ ወይም እያሻሹ ያቺ ሴት ምናብ አላቸው። መገለጫው ምንድን ነው? ምናብ አላቸው። በምናባቸው ያቺ ሴት ከነሱ ጋራ በሀሳብ ለሀሳብ እንደተገናኘች ያስባሉ። እዛው ቦታ ላይ ሆነው ያስባሉ። እና አንዳንዶቹ በጣም ያሳዝናል፣ መጥተዋል ወደኛም። አንዳንዶቹ ምን ያደርጋሉ? አንዳንዶቹ ጭራሽ አካባቢውን ሁኔታውን በመዘንጋት ሀሳብ ውስጥ በጣም ስለሚገቡ ይያዛሉ። አንዳንዶቹ ግን ከሀሳባቸው ብንን ብለው ስለሚፈሩም ሀሳባቸውንም ይቃኛሉ። በጣም ሴቷ ከነሱ ጋር የምትፈጥረውን የወሲብ ግንኙነት እየነካኳት ምናበች ይስላሉ። የሆነ ቦታ ይዘዋት ይሄዳሉ። በሀሳብ ይዘዋት ይሄዳሉ። እዛ ቦታ ላይ ይነካኳታል። ደግሞ ምንድነው የሚያስቡት? ምንድነው ሴቷም ልክ እንደነሱ ስሜት ውስጥ እንደገባች እንደፈለገች አይነት የራሳቸው የሆነ በአብዛኛው የተሳሳተ የሀሳብ አይነት አላቸው። ሴቷ ትፈልጋለች፣ በቃ ሀሳብ ውስጥ ገብታለች ብለው ስለሚያስቡ ድርጊታቸውን ይቀጥሉበታል። ይሄ ግን የግል የሆነ የራሳቸው የሀሳብ አይነት ነው ማለት ነው። ይሄ እጅግ ወጣ ያለ የሚያሳዝን የወሲብ የባህሪ አይነት ነው ማለት ነው፣ ጸባይ ነው ማለት ነው። እና አንዳንዴ ደግሞ ከምናውቀው ሰው ጋራም እንደዚህ አይነት ግንኙነት ሊፈጠር ይችላል። ለምሳሌ የቅርብ የጎረቤት ሴት ልጅ ሊሆን ይችላል፣ ወይም ሚስታችንም ሊሆን ይችላል ማለት ነው። እና እየተለማመድን እየተለማመድን ስንመጣ ከአንደኛው የአካል ክፍል ጋራ በማነካካት ብቻ የወሲብ እርካታን ማግኘት እንፈልጋለን ማለት ነው። መነካካት ብቻ ነካክተን ምንድን ነው የምናደርገው? ያንን የምንነካውንና የምናሻሽበትን የአካል ክፍል ውስጥ እየከተትን ያቺ ሴት ልክ እኛ የሚሰማንን ስሜት ይሰማታል ብለን እናስባለን። ስለዚህ ያንን እንቀጥልበታለን ማለት ነው። በእርግጥ አሁን የጠቀስከው ታሪክ frotteurism ወይም ፍትወተ ንክኪ ሊሆንም ይችላል ላይሆንም ይችላል። ነገር ግን ወጣ ያለ ነው። ትክክለኛውን ጤናማ የሆነውን ጋብቻ ውስጥ ያሉ፣ ህጋዊ ጋብቻ ውስጥ ያሉ ጥንዶች ሆኖ ሳለ መጀመሪያ እሷ ህመም ይኖረዋል ብላ ስለሰጋች፣ በጣም ስለምትከላከለው ስለነበረ ከዛ በድንገት በድንገት ነው ይመስለኛል፣ አስቦበትም ላይሆን ይችላል። እሷ እንደውም ለመከላከል ብላ ነው እግሮቿን ምዘጋ። እሱ በአጋጣሚ ግን ይሄን አወቀ። ከዛ በኋላ በዛው ቀጠለ። በጣም የሚያሳስበው ምንድነው ወደ እንትን አለመመለሱ ነው፣ ወደ ጤናማው ግንኙነት። እሷ ጤናማ ሆና ራሷን ከፍታ ራሷን ነፃ ሆና ግንኙነቱን ስትፈልግ እሱ አለመመለሱ ምናልባት እሱ ላይ ከፍተኛ የሆነ የስሜት ጫና ፈጥሮበት ነበር ማለት ነው። ያ የስሜት ጫና ከወሲብ ግንኙነቱ ጋር ተያይዞበታል። ቅድም እንዳልከው ተያይዞበታል ማለት ነው። ተያያዘበት ማለት ምንድነው? ያ የአካል ክፍል ከጥሩ ካልሆነ የስሜት ግንኙነት ጋራ ፈጥሮበታል ማለት ነው። ምናልባትም በዝርዝር ባለሙያው ይህንን ችግር የተመለከተው ባለሙያ ምናልባት መርምሮ አጥንቶ የራሱን የቻለ ግኝት አግኝቶ ሊሆን ይችላል። ምናልባት በመጀመሪያ ደረጃ ያለው የወሲብ ችግር ሁለተኛ የወሲብ ችግርን ሊፈጥር ይችል ይሆናል። አሁን ምንድነው ማለት ለምሳሌ የህመም የወሲብ ችግር ካለ የህመም የወሲብ ችግር የቶሎ የመጨረስ ችግርን ሊወልድ ይችላል። ብልት አለመዘጋጀት ቶሎ የመጨረስን ችግር ሊፈጥር ይችላል፣ ወይም ቶሎ የመጨረስ ችግር ብልት አለመዘጋጀት ሊፈጥር ይችላል ማለት ነው። አንደኛ ደረጃ፣ ሁለተኛ ደረጃ እየተባሉ ይሄዳሉ ማለት ነው። የወሲብ ችግሮች አንደኛው የወሲብ ችግር ሌላውን የወሲብ ችግር ይወልዳል፣ ይወላለዳሉ ማለት ነው። እና አሁን በመፍታት ችግሩን በመፍታትና ችግሩን በማስተካከል ስራ ውስጥ በምንገባበት ጊዜ የመጀመሪያው አባት የወሲብ ችግር የትኛው ነው ብለህ ትለያለህ። አባት የወሲብ ችግር የእነሱ መካከል የተፈጠረው የፍትወተ ንክኪ ወይም የህመም ችግር ከሆነ የህመም ችግር ነው ብለህ የህመም ችግሩን መጀመሪያ አባት የወሲብ ችግሩን ትፈታለህ ማለት ነው። ቀጥሎ የሚወልደውን የወሲብ ችግር ትፈታለህ ማለት ነው። ምናልባት የመጀመሪያው የወሲብ ችግር የትኛውም አይነት የወሲብ ችግር ሊሆን ይችላል፣ ወይም ጤናማ የሆነ ነው። ሀሳብ ውስጥ የመጀመሪያ የክብረ ንጽህና ሲወሰድ የሚኖረው ፍርሃትና ጭንቀት ጤናማ የሆነ ፍርሃትና ጭንቀት ነው። ያንን መፍታት ባለመቻላቸው ነው ለሌላ ችግር የተዳረጉትም። ይህንንም ግንኙነታቸውን አዳብረውም ልጅ ሳይወልዱ ይመስለኛል በእርግጠኝነት ልጅ ወልደው ስመው ለመኖር የበለጠ ግንኙነታቸውን ትርጉም እንዲኖረው ለማድረግ በሚያስቡበት ጊዜ ይህን ችግር ደንቃራ ሆኖ አዘግይቶባቸዋል ብዬ አስባለሁኝ። እና በዚህ የተነሳ ምናልባት ሁለተኛ የወሲብ ችግር የሚወለድበት ባል ወደ ግንኙነቱን በሚሄድበት ጊዜ፣ ምክንያቱም ቅድም የጠቀስከው ነገር አለ። ወደ ግንኙነቱ በጤናማ የሆነውን ግንኙነት ለማድረግ በሚሞክርበት ጊዜ የቶሎ የመጨረስ፣ ከዛሬ ሳምንት እንዳወራ ነው፣ ቶሎ የመጨረስ ችግር ከስቶበት ሊሆን ይችላል። አንድ ወይም ብልቱ ያለመዘጋጀት ችግር ፈጥሮበት ሊሆን ይችላል። ምክንያቱም ፍላጎት ስላለው፣ ፍላጎት አለው ብለን እናስባለን። አሁን ቶሎ የመጨረስ ችግርን ከከሰተበት ያን አካባቢ ይሸሸዋል ማለት ነው። የውጥረት ውስጥ ከቶታል። ስራዬን በጣም በደንብ በደንብ መስራት አልችልም፣ ጭንቀት ውስጥ ገብቻለሁ፣ በጣም ህይወቴ በራሴ እንዳልተማመን አድርጎኛል፣ ለራሴ ያለኝን ግምት ቀንሶብኛል ስላልክ ይሄ ችግር ሌላ የወሲብ ችግር ወልዶበት ሊሆን ይችላል ብለን እናስባለን። ያም የሚሆነው ቶሎ የመጨረስ ሊሆን ይችላል ወይ ብልቱ ዝግጁ አለመሆን ሊሆን ይችላል ማለት ነው። ስለዚህ ወደዛ የመሄዱ ልክ ቅድም በዛሬ ሳምንት እንዳወራ ነው ምንድን ነው የሚሆነው? የወሲብ ችግርን በመሸሽ የሚፈቱ የባህሪ ያላቸው ሰዎች አሉ ማለት ነው። እሱ ስለዚህ ያንን ይሸሸዋል ማለት ህመም ስለሚፈጥርበት፣ ውጥረት ስለሚፈጥርበት፣ ጭንቀት ስለሚፈጥርበት፣ ፍርሃት ስለሚፈጥርበት፣ ስለማይመቸው በቀጥታ ወሲብ ፍላጎቱ ሲመጣ፣ ስሜቱ ሲመጣ እሱ የሚፈልገው ጭኗ ላይ ገጥማ እንደወትሮው ደስታውን ማግኘት ማለት ነው። አእምሮ ደግሞ አንድ ደስታ ከረሜላን አንዴ ትቀምሰዋለህ፣ ሁለቴ ትቀምሰዋለህ፣ ሶስቴ ትቀምሰዋለህ። ከዛ በኋላ እየጨመረ እየጨመረ ልማድ ይሆናል። ሱስ ይዘዛ በዛ ከዛ ነገር ጋር ይያያዛል ማለት ነው። አሁን ወሲብ ግንኙነት ስንለማመድ ወይም የወሲብ ባህሪ ሲመጣብን፣ በነገራችን ላይ የሰዎች ፍላጎት የሚነሳሳበት በተለያየ መንገድ ነው። አንዳንዶቻችን የውስጥ ልብሶችን ስንመለከት የወሲብ ፍላጎት የሚነሳሳብን አለን። አንዳንዶቻችን አካልን ጭን አካባቢ ያለ አካልን ስንመለከት የሚነሳሳብን ሰዎች አለን። አንዳንዶቻችን ሽቶ ጠረን የሚያነሳሳን አለን። አንዳንዶቻችን ድምፅ የሚያነሳሳን አለን። አንዳንዶቻችን የምንመለከተው የፊልም አይነት ሊሆን ይችላል። አንዳንዶቻችን የምናስበው ከወሲብ ጋር የተያያዘ ሀሳብ ሊሆን ይችላል ማለት ከዛ ጋር ይያያዛል ማለት ነው። የዚህ ሰው ደግሞ ከቀጥታ በመኝታ ወቅት ጭንና ጭን መገጠም ከሱ ከወሲብ ግንኙነቱ ጋር ተያይዟል ማለት ነው። አሁን ይሄ ልምምድ ያኛውን መሸሽ ነው፣ ይሄኛውን ደግሞ መፈለግ ነው ማለት ነው።
ዋናውን መሸሽ።
ዋናውን መሸሽ፣ ያኛው ህመም አለው ማለት የስሜቱ ላይ አእምሮ ላይ ቁንጥጫ አለው ማለት ነው። ያን ቁንጥጫ አይፈልገውም። መጀመሪያ ላይ ህመም አለኝ ብላ አይፈልገውም። ስለዚህ ይሸሸዋል ማለት ነው። ተማረ። የተማረው ያኛው ምንድነው? ሽሽትን ከዛኛው ከጤናማው ተማረ። ከዚህኛው ደግሞ ፍላጎትን ተማረ እና ስለዚህ ምንድነው ተቀያየሩ ማለት ነው።
ታስታውስ እንደሆነ የዛሬ ይሄ ፕሮግራማችን መነሻ የነበረው አንድ ታሪክ ነበረ። ለጊዜው ስሟ የተቀየረውን የሳምራዊትን ታሪክ ስናነሳ ታስታውስ እንደሆነ እሷ ከባሏ ጋር ያላት ግንኙነት አንድ ቀን አሟት ስለነበረ አላደርግም ብሎ ይሸሻል።
አላደርግም ብሎ ይሄኛው ደግሞ በሌላ መንገድ
በሌላ መንገድ ነው። ሚስት ስለሚያማት ያመኛል ብላ ስለምታስብ ጭኖቿን ነው የዘጋችበት። ጭኖቿን ሙሉ በሙሉ ነው የዘጋችበት። ስለዚህ እነዚህ ሰዎች በነገራችን ላይ በጣም active ኦች፣ በጣም ታታሪ ሰራተኞች፣ በጣም ጎበዞች፣ ይሄ በኢኮኖሚያቸው ያደጉ፣ በጣም የተሻለ ገቢ ያላቸው፣ በጣም የሚሮጡ የሚጥሩ ጠንካራ ሰራተኞች ናቸው። እና ሲነግረኝ ምንድን ነው ያለኝ፣ ይሄ ሁሉ ነገር እኔ እሰራለሁኝ፣ በጣም ነው የምሰራው፣ በጣም ነው ገንዘብ የማገኘው አለ። በጣም በኢኮኖሚ እያደግኩ ነው አለ። ነገር ግን ይህ ሁሉ ለእኔ ትርጉም የለሽ እየሆነ ትርጉም እያጣብኝ ነው።
ባዶነት
መሮጤ ትርጉም እያጣብኝ ነው። ትልልቅ ቢዝነስ ላይ ነው የሰማራሁት። ነገር ግን ይህ ሁሉ ትርጉም እያጣብኝ መጨረሻ ላይ ህይወቴ የራሱ ትርጉም እያጣብኝ መጥቷል። ትዳሬ ትርጉም እያጣብኝ መጥቷል። ለዚህ ነው መፋታት የምፈልገው። ለዚህ ነው ከዚህ ቤት መውጣት የምፈልገው። እወዳታለሁ፣ ሚስቴን በጣም ነው መወዳት አለ። በጣም ነው ማፈቅራት አለ። ይሄ ሰው በነገራችን ላይ አንድ ጥያቄ ጠይቄው ነበረ። ከሷ በፊት ጓደኛ ነበረ ወይ፣ የትዳር ነበረ ወይ፣ ወሲባዊ ግንኙነት ነበረ ወይ ብዬ ነበር። በትክክል ሰላም ነበርኩ አለ። ሰላም ነበርኩኝ አለ። ከቀድሞ ከነበረኝ የወሲብ ህይወት ጋራ፣ ቀድሞ ከነበረኝ ትዳር ጋራ፣ ቀድሞ ከነበረኝ የፍቅር ጓደኛዬ ጋራ፣ ትዳር አልነበረውም፣ የፍቅር ጓደኛ ነበረው፣ ሰላም ነበር አለ። ሰላም ነበር፣ በትክክል ነበር። ይሄ ወሲባዊ ግንኙነታችንን የምናረካው ወይም ትክክለኛ ግንኙነት ነበረ። ዛሬ እዚህ ትዳር ውስጥ ገብቼ ግን ይህንን ነገር እያሳለፍኩ ነው ያለሁት። ምን ያክል ችግር እንደሆነ ማሰብ ትችላለህ። ይህንን ነገር ለማን ልንገሩ አለ። እስቲ ንገረኝ፣ ለማን ልንገሩ? ለጓደኞቼ ልንገራቸው አልችልም አለ። ለቤተሰቦቼ ላማክራቸው አልችልም አለ። ማን ጋር ሄጄ ልንገር? አሁን የሬዲዮ ፕሮግራማችሁን ሰምቼ ነው ወደ እናንተ የመጣሁት አለ። You see፣ የሬዲዮ ፕሮግራማችሁን ሰምቼ ይህንን ርዕሰ ጉዳይ ስታነሱ ሰምቼ በድፍረት የመጣ ነው እንጂ ምን አይነት ችግር ውስጥ እንዳለው እኔ ነኝ የማውቀው፣ በጣም ከባድ ነው እያለ ሲያጫውተኝ ነበር። ለማንኛውም ሁለት ጥያቄዎችን ነው አሁንም ማንሳት የምፈልገው። በደንብ አልረካውኝም ኃይሌ፣ በደንብ እንድረካ እፈልጋለሁ። አንደኛው በእርግጥ ይሄ ልምምዱ ሊከሰትበት የሚችለው ነገር ምንድን ነው? ምክንያቱም ብዙ አድማጮች አሉ በተመሳሳይ ችግር ውስጥ ይኖራሉ ብዬ ማስባቸው በጣም ብዙ ሰዎች አሉ። በይበልጥ ይሄ ህፃናቶች ሆነን የምንሰማቸው ወሬዎች በእርግጥ እንደዚህ አይነት ተጽዕኖ አላቸው ወይ? አመታትን ተሻግረው 10 አመታትን፣ 20 አመታት፣ 25 ዓመት፣ 30 ዓመት ተሻግረው ልጆች ሆነን የምናወራቸው ወሬዎች፣ ልጆች ሆነን የምንጫወታቸው ጨዋታዎች፣ ልጆች ሆነን የምናደርጋቸው ድርጊቶች አመታትን ተሻግረው ይሄን ያክል አቅም ይኖራል ወይ ነው አንደኛ ጥያቄ። ሁለተኛ፣ ባል እንደ ባል ሲኖር፣ ባል እንደ ባል በሚኖርበት ጊዜ ይሄኛው ልምምድ፣ ይሄ አሁን ያለው የጭን ላይ የሚያደርገው ልምምድ እንደ ልምምድ ሊቀጥልና ሊቆም ይችላል ወይ ነው። እነዚህ ሁለት ጥያቄዎች እንድትመልስልኝ እፈልጋለሁ ኃይሌ። ለማንኛውም ይህንን ፕሮግራም በክብር ስፖንሰር ያደረጉልንን አጋር ድርጅቶችን በሙሉ ከልብ አመሰግናለሁ። ኃይሌ እንቀጥላለን። ሁለቱም ጥያቄዎች እፈልጋለሁ።
ጥያቄ እጠይቃለሁ
ይሄ ለእኔ በነገራችን ላይ በጣም አንገብጋቢ ጥያቄ ነው።
በነገራችን ላይ አንድ ወደ በስራችን ውስጥ በዚህ ሙያ ውስጥ ስንሰራ ደንበኞች የሚናገሩት ነገር ሁሉ ጊዜ እውነት አይደለም።
እሺ።
አሁን በተለይ የእቺ ሴት 33 ዓመቷ ወይም 34 ዓመቷ ላይ ነው የተጋባችው ብለን እናስባለን
ብዬ አስባለሁ። እዛ አካባቢ ላይ።
አሁን በእርግጥ እንዳልከው በልጅነት የምንሰማው ማንኛውም አይነት ስለ በፍላጎታችን ውስጥ ስላለ ነገር፣ ስለ ወሲብ፣ ስለ ግንኙነት፣ ስለ ጋብቻ የምንሰማው ነገር የራሱን የቻለ ጫና አለው። በመማር የአእምሮ መማር ሂደት ውስጥ ግን በጫና ወይም በመስማት ብቻ ሳይሆን ለዛ ነገር በማተኮር ያንን ነገር በማሰላሰል በመማር ሂደት ውስጥ ልንማረው እንችላለን ብለን እናስባለን። የተማረችው የባህሪ አይነት ምንድን ነው? ወሲባዊ ግንኙነትን ከህመም ጋር አያይዘዋለች። ከህመም ጋር አያይዘዋለች። ከህመም ጋር አያያዛችው ማለት ደግሞ የተለየ የተማረችው ነገር አለ ብለን ልንደመደም እንችላለን። ምክንያቱም ባለሙያው ምናልባት በትክክል ተከታትሎ ታሪኳን በየመሃሉ የተከሰቱትን ታሪኮቿን በትክክል ካላጠና በስተቀር መሀል ላይ የተፈጠረ ነገር ሊኖር ስለሚችል ማለት ነው። አሁን ይሄ ሙያዊ ግምት ነው ማለት ነው። በእርግጥ እነዛ የልጅነት የምንሰማቸው ታሪኮች በራሳቸው ጫናን ይፈጥሩብናል። ነገር ግን ይህን ያህል ከፍተኛ የሆነ ፍርሃት ውስጥና ከፍተኛ የሆነ ህመምን የመጠበቅ ባህሪ ውስጥ ምንገባ ከሆነ ልዩ የሆነ፣ አሁን ጠቅላላ አይደለም የምንሰማው፣ በልጅነት የምንሰማው፣ በልጅነት የሚያጋጥመን ማንኛውም አይነት ነገር ከምን ጋር ሊያያዝ ይችላል ማለት ነው? ከጠቅላላ ባህሪ ጋር ሊያያዝ ይችላል። ልዩ ባህሪ ከሆነ ግን ቀጥታ ከኛ ጋር የሚያያዝ አለ ማለት ነው። ቀጥታ አሁን ምን ማለት ነው? ለምሳሌ በልጅነት የወሲብ ትንኮሳ ማጋጠም፣ መስማት አይደለም። የወሲብ ትንኮሳ ሊያጋጥመን ይችላል። የወሲብ ትንኮሳ ማለት ምንድን ነው? ምናልባት እኛን በአካላችንን የሚነካኩን ጎልማሶች ካሉ፣ በአካባቢው አሳዳጊዎች አካላችንን የሚነካኩን፣ ወሲብ ትንኮሳ ማለት ለምሳሌ ህጻናት ጋር ወሲባዊ ግንኙነትን የሚያሳዩ ሰዎች ምንድን ነው የሚያደርጉት? የራሳቸውን የወሲብ መራቢያ አካል ያሳያሉ። ህጻናትን ገላልጠው ሰውነታቸውን ያሳዩቸዋል። በእጃቸው እንዲነኩ ያደርጋሉ።
እንደገናም ደግሞ የእነሱን አካል ይነካካሉ፣ የግንኙነት ይፈጽማሉ፣ ይሞክራሉ። አደገኛው ግንኙነት የሚፈጽሙት ናቸው። እነሱ በቃ የህፃናቱን ጤናማነት ሊከላከሉ ይችላሉ ማለት ነው። ሌላው ደግሞ በቀጥታ በወጣትነት ዘመናችንም የተከሰተብን ማንፈልገው ወሲባዊ ትንኮሳ ወይም ግንኙነት ከተፈጠረብን ከዛ ጋር ተያይዞ ምንማረው ነገር አለ ማለት ነው። እና በቀጥታ አእምሯዊ እና አካላዊ እና ስሜታዊ የሆነን በጣም የመከላከልና የመሸሽ የመራድ ስሜት ውስጥ የሚከተን ከሆነ ማለት ይሄ ልዩ ነው። አሁን ይቺ ደንበኛችን፣ ይቺ ባለታሪክ እስከ 34 ዓመት ግንኙነቷ ምን ይመስል ነበረ? ግንኙነቷ ምን ይመስል ነበረ? ወጣት ሆና ፍቅረኛ ነበራት? ፍቅረኛ አልነበራትም?
ነበራት። ነበራት። ግንኙነት ግን አድርጋ አታውቅም።
ግንኙነት አድርጋ አታውቅም። አዎ።
ምንም አይነት ግንኙነት ኖሯት አያውቅም።
አዎ።
ነበረኝ ብላኛለች።
አሁን ነበራት። አሁን ደግሞ መለያየቱ ራሱ በራሱ ጥያቄ፣ በእርግጥ የተለያየ መንገድ ልትለያይ ትችላለች። ነገር ግን ይህን ያህል በጣም እጅግ ከፍተኛ የሆነ ፍርሃት ውስጥ የገባችበት የመጀመሪያ ህመም የፈጠረባት ሙከራ ነበር ብለን እናስባለን።
ሊሆን ይችላል።
አዎ።
ሊሆን ይችላል።
ምናልባት ነው። አዎ፣ ሙከራ ህመሙን በሀሳብ ደረጃ ብቻ ሳይሆን ለመማር በደንብ የተደጋገመ ወይም አንድ ወቅት በጣም ትውስታን የሚፈጥር ሙከራ መኖር አለበት።
እሷ ግን የምትለኝ አሁን ሙከራ አለ አይደለም እያለችኝ ያለችው፣ ስትለኝ የነበረው ምንድን ነው? ከኔ ጋር በምነጋገርበት ጊዜ የነበረው ችግር ከመሞከሩ ሳይሆን ይሄ ወሬ በስፋት እናወራ ነበረ። Even እያንዳንዷ ነገር እኔ ወሲብን ሳስብ ከእግር ማነከስ ጋር ነው ማስበው አለች። ማነከስ ገብቶሃል አይደለም? ልክ ወሲብ ከተደረገ በኋላ እግሬ የሚሸማቀቅ ይመስለኛል። የማስበው ያንን ነው የምትለው።
ተመልከት እንግዲህ አሁን ምንድነው አሁን በጣም መጣት። አሁን ይሄ ምንድነው? አንዱን ራሱን የቻለ የወሲብ ችግር አለባት ማለት ነው። አየህ፣ ይሄ የወሲብ ችግር በእንግሊዘኛው pain disorder ይባላል። Pain disorder ማለት ምንድነው? የህመም የወሲብ ችግር አይነት። አሁን ለየህልኝ ማለት ነው። ተለየ በቃ። አሁን ይሄ የህመም የወሲብ ችግር አይነት ባህሪያዊ አእምራዊ ይዘት አለው ማለት ነው። ስለዚህ በጣም ከፍተኛ የሆነ ህመምን መጠበቅ፣ እንደገናም ደግሞ ከፍተኛ የሆነ በንክኪ በሚፈጠርበት ጊዜ፣ ንክኪ በሚፈጠርበት ጊዜ ነው፣ አስብ፣ ንክኪ በሚፈጠርበት ጊዜ ከፍተኛ የሆነ ህመምን ማስተናገድ ናቸው ማለት ነው። ስለዚህ እቺ እህታችን የህመም የወሲብ ችግር አይነት ነበረባት ማለት ነው። በቀጥታ በእርግጥ ጤናማ የሆነው የወሲብ ግንኙነትም ድንግልና ያለበትን ሰው ህመም ይፈጥርበታል። ነገር ግን የእሷ ግን የህመም የወሲብ ችግር አለበት። ድንግልና ባይኖራትም፣ ተመልከት እንግዲህ፣ ድንግልና ባይኖራትም ህመሙ አይቀርም።
Already ተያይዟል ነው።
ተያይዟል። በቃ እሱ አሁን የህመም የወሲብ ችግር አለባት ማለት ነው። ድንግልናው ባይኖርም ራሱ ህመሙ ይቀጥላል። በነገራችን ላይ የህመም የወሲብ ችግር በሴቶች ብቻ አይደለም የሚከሰተው፣ በወንዶችም ይከሰታል።
ማለት?
ወንዱ አሁን ይሄ በጣም እንግዳ ነው።
እንደ ባለፈው ያማታል ብሎ ማሰብ ወይስ?
ያመዋል። እሱን ቀጥታ ወንዶች እኛ ራሳችን ብልታችንን ያመናል።
እንዴት ነው የሚያማቸው?
ምንድነው የህመም የወሲብ ችግር ያለብን?
ምንድን ነው? በእርግጥ በአካሉ ይታመማል ነው?
ህመም አለው። ህመም ለምሳሌ አካሉ በቀጥታ የብልታችን ከፍተኛ የሆነ፣ ለምሳሌ እጅህ ላይ አንድ ነገር ሲወድቅብህ፣ ጣት ላይ አንድ ነገር ሲወድቅብህ እንደሚሰማ የስሜት አይነት ይሄ የሚደንቅ ነው።
የሚፈጠር ህመም አለ።
በእርግጥ የትኛው የአካል ክፍል ነው የሴቷ የብልት የትኛው የአካል ክፍል ነው ህመም የሚፈጥርባት ብለህ ስታስብ ግራ ይገባሃል። ግን ወንዶች ላይ ይሄ ችግር ይከሰታል። ምንድን ማለት ነው? ይሄ ክብረ ንጽህናው ወይ ድንግልናው አይደለም በቀጥታ ህመሙን የሚፈጥረው፣ ወይም የአካል መከፈት ወይም እንትን ማለት ብቻ አይደለም ህመም የሚፈጥረው። ምክንያቱም በድንግልና ወቅት ራሱ ሴቶች የወሲብ ፍላጎትና ስሜት አላቸው። ይሄንን በጣም አዋቂ የሆኑ፣ መጀመሪያ ላይ ግንኙነት ሲፈጥሩ በጣም አዋቂ የሆኑ ጥንዶች ባሎች ምን ያደርጋሉ? Endorphin እንዲጨምር ያደርጋሉ። መጀመሪያ endorphin ጨመረ ማለት ምንድነው? ማደንዘዣ ልክ እንደሚባለው አሁን endorphin ጨመረ ማለት ሰውነት ላይ ህመሙ መጠኑ ይቀንሳል።
ምንድነው endorphin?
Endorphin ማለት ምንድነው? ከፍተኛ የሆነ ደስታን የሚፈጥር ሆርሞን ይመነጫል። የዶፓሚን ይባላል። እሱ ይመነጫል፣ ንጥረ ነገር ነው። እነሱ በሚመነጩበት ጊዜ እሷ ሰውነቷ በጣም ይዝናናል፣ ደስተኛ ትሆናለች።
ስለዚህ ህመም ይቀንሳል፣
ስለዚህ ትኩረቷ ከህመሙ ይልቅ ወደ ደስታዋ ይሆናል ማለት ነው። እንደውም እንዲነካካት፣ እንዲያቅፋት፣ እንዲቀጥል ትፈልጋለች ማለት ነው። ግንኙነቱ የክብረ ንጽህናው ግርሰሳ በሚካሄድበትም ጊዜ እሷ የህመሟ መጠን አነስተኛ ይሆናል ማለት ነው። ስለዚህ አሁን ምንድን ነው የምንለው?
ታዲያ ወንዱ ላይ ይቅርታ፣ አሁን ግራ ገብተኝ እንዳታል።
በእርግጥ
ወንዱ ላይ የሚፈጠረው ችግር ምንድን ነው? እንዴት ነው ይህ ህመም የሚኖረው? እርግጠኛ ነኝ ብዙ አድማጮች ይሄንንም
እንግዳ ነው እንግዳ ነው እንግዳ ነው እንግዳ
ተስፋ አደርጋለሁ። ለማንኛውም እቺ የወንዱን የህመም ጉዳይ ትመልስልኛለህ እንዴት ሊያመው እንደሚችል። ለማንኛውም አድማጮቻችን ይህንን ፕሮግራም በክብር ስፖንሰር አድርገው አብረውን ያሉ አጋር ድርጅቶችን በሙሉ ከልብ ልናመሰግን እንወዳለን። ተመልሰን መጣን። አድማጮቻችን የተከታተላችሁ ያላችሁት የሰላም ገበታ የሬዲዮ ፕሮግራማችን ነው። እስኪ አጠር አጠር አድርገህ አጠቃልልኝ።
በትክክል መነሻው ነው።
አዎ ወንድ ልጅ
የዚህን የደንበኛችን የባለ ታሪካችንን ባለቤት ማለታችን አይደለም በነገራችን ላይ፣ ነገር ግን ምንድነው የመጀመሪያ የሴቷን የተለማምዳለች ይላል ጥያቄ ነው ያመጣል ወይ ነው ያ ማሰቡ በልጅነት ስለ ወሲብ ያላት አመለካከት መዛባቱ ይህን ችግር ሊፈጥርባት ነው። በትክክል የፈጠረባት ነገር የሚሆነው የወሲብ የህመም ችግርን ፈጥሮባት ሊሆን ይችላል። ይሄ ግን የሚሆነው በዚህ ብቻ አይደለም። በትንኮሳ ወይም አንዴ በተደረገ ከፍላጎት ውጭ የሆነ የግንኙነት አይነት ወይም ሙከራ ሊከሰት ይችላል ማለት ነው። እና ያ የህመም የወሲብ ችግር አይነት ድንግል ስለመሆንና ባለመሆን ብቻ አይደለም የሚፈጠረው ነው። እሷ ክብረ ንጽህናዋም ባይኖር ከዛም ከእሱ ክብረ ንጽህናው ከተገረሰሰ በኋላም ራሱ የሚቀጥል የችግር አይነት ነው ማለት ነው።
አእምሮስ ሊፈጠር ይችላል።
አዎ፣ እንደውም አንዳንዱ እኮ ከህመም ውጭ ደግሞ ሌላ vaginismus ይባላል። ምንድነው የመሸምቀቅ የብልት የሴቶች የብልት ጡንቻ የመሸምቀቅ እና የመዘጋት የወሲብ ችግር የሚባል አለ። በቀጥታ ይሄ የሚከሰተው የወንድና የሴቷ ብልት በሚነካኩበት ጊዜ ነው። ይዘጋል። የሚገርም ነገር ዝግ ይዘጋል። በቃ ይሸመቀቃል። እና ብዙ ወንዶች በአብዛኛው የሚያስቡት ምንድነው ድንግል ናት ብለው ነው የሚያስቡት። ምንም እንኳን ድንግልና ባይኖር ይሸመቀቃል፣ ይዘጋል ማለት ነው። ያ ምንድነው አደጋና ጉዳት ካሁን በፊት አስተናግዷል። ራስን መከላከል ነው። በነገራችን ላይ ራስን መከላከል ነው፣ መጠበቅ ነው። ህመሙም ራሱ ራስን መከላከል ነው ማለት ነው። አንዳንዶች ላይ ማስመለስ፣ ወሲብ መጥላት የወሲብ ችግር ሌላውንም ይወልድባቸዋል። ያስመልሳቸዋል፣ ያቅለሰልሻቸዋል። ወሲብ ሲያስቡ በጣም ያስጠላቸዋል ህመሙ ከተከሰተ በኋላ ማለት ነው። ስለዚህ እህታችን ምናልባት የህመም የወሲብ ችግር አጋጥሟት ሊሆን ይችላል ማለት ነው። ምክንያቱም አገባችበት ጊዜ ራሱ ዘግይታለች በጣም። በነገራችን ላይ ግንኙነትን ሴቶች ላይ የወሲብ ችግር በሚኖርበት ጊዜ ለራሳቸው ያላቸው ዋጋ ትንሽ እየቀነሰ ይመጣል። በጋብቻ ውስጥ፣ በማህበራዊ ግንኙነት ውስጥ መጨረሻ ላይ ለመሰረታዊ የሆነ ከማህበረሰቡ የሚጠብቅባቸውን ነገር ለማሳካት ሲሉ ምናልባት ባልን ሊያገቡ ይችላሉ። ግን ዞሮ ዞሮ ችግሩ አሁንም አድሮ ሰንብቶም አለ። በኋላም ትዳራቸው ውስጥ ችግር ሊፈጥርባቸው ይችላል ማለት ነው። እና እርግጠኛ ባንሆንም ባንደመድምም ምናልባት እህታችን የህመም የወሲብ ችግር ሊኖርባት ይችላል።
እንደዚህ አይነት መሰል ችግር ውስጥ ያሉ በርካታ አድማጮች ይኖራሉ ብዬ አስባለሁ።
ህመም የወሲብ ችግር ነው። በነገራችን ላይ ይሄ አሁን አካል ሲቆነጠጥ ማመሙ ጤናማ ነው። ይሄ ግን ይሄ የወሲብ ችግር አይነት ግን የክብረ ንጽህናው መኖርና የአካል መሰንጠቅ ወይም አካል መከፈት ሁኔታ ሳይሆን እሱም ከሌለ በኋላ የሚከተል የወሲብ ችግር ነው።
ከአእምሮ ጋር ተያይዞ ማለት ነው።
ወንዶችም ላይ ስለሚከሰት የችግር አይነት ነው። ወንዱ አሁን ምኑ ነው ምን የሚለው?
ምኑ ነው የሚያመው? አሁን
አዎ፣ አሁን እሱ ምንድነው ቀጥታ የወንዱ የብልት ቦታ ላይ የመቆንጠጥ፣ የማቃጠል በአብዛኛው የማቃጠል የስሜት አይነትን ያስተናግዳል። ወንዱ ራሱ ማቃጠል ነው። ይሄ የሚከሰተው የሚገርም ነገር ቀጥታ የሴቷ ወይም የባለቤቱ ብልት ውስጥ በሚያስገባት በሚንቀሳቀስበት ጊዜ ነው። ስለዚህ ይሄ ጤናማ የሆነው የክብረ ንጽህና መገርሰስ ወይም የሰውነት መቆረስ ሳይሆን እንዲሁ ከዛ ውጭ በሆነ መንገድ የሚከሰት የችግር አይነት ነው ማለት ይሄ ነው ችግር የፈጠረባቸው ብለን እንገምታለን።
ጥሩ፣ እስኪ እናጠቃለው። እንደዚህ አይነት ችግር ያሉ፣ በእንደዚህ አይነት ችግር ውስጥ የሚያልፉ ሰዎች ይኖራሉ፣ አድማጮች ይኖራሉ። ያው የመጀመሪያው ምክራችን ወደ ባለሙያኑ ወደ ቢሮአችን መምጣት ትችላላችሁ። በ0911 38 05 44 ላይ መደወል ወይም text ማድረግ ትችላላችሁ። ከኛ ጋር መገናኘትና ሙያዊ አገልግሎት ማግኘት ትችላላችሁ ብለን እናምናለን። ግን እንደው እንደ መፍትሄ አሁን ለአድማጮቻችን ይህንን ፕሮግራም የሚያዳምጡ በመላው ዓለም በwww.ብስratfm.com አለ። እንዲሁም ደግሞ ኢትዮጵያ ውስጥ የሚያዳምጡ፣ ይህንን ፕሮግራም እየተከታተሉ በተለያየ ክልል ላይ የሚገኙ አድማጮቻችን አሉ። ለእነዚህ ሰዎች፣ ለእነዚህ አድማጮች የምታስተላልፈው
ምንድን ነው? የምናስተላልፈው መንገድ አሁን ባጭሩ አጭሩ የምንናገረው ነገር ምንድን ነው? የዚህ አይነት ችግር ሲፈጠርባቸው በነገራችን ላይ የአካል የራስን የማዝናናትና የአካል ጥቆማ ልምምድ የሚባል አለ። የአካል ጥቆማ ልምምድ ማለት ምንድን ነው? ቀጥታ ባልና ሚስት አንድ አካላቸው የጋራ ስለሆነ፣ አንዳቸው ለአንዳቸው የተሰጡ ስለሆኑ ምን ማድረግ አለባቸው? ሰውነታቸውን በአጠቃላይ ማየት፣ ባይናቸው ማየት፣ ከመነካካት ውጭ ማለት ንክኪ ስለሆነ ችግር የሚፈጥርባቸው በአይናቸው ማየት፣ ከዛ በኋላ እያንዳንዱን የአካል ክፍላቸውን መጠቆም እና መናገር ቃሉን፣ ሁሉንም የአካል ክፍላቸውን፣ ከዛ በኋላ መተቃቀፍ ሊሆን ይችላል። ከዛ በኋላ መሳሳም ሊሆን ይችላል ማለት ነው። ከዛ በኋላ እየተለማመዱ እየተዝናኑ ወደ ቀጥታ የብልትና ብልት ንክኪ ደረጃ ለመሄድ ይችላሉ ማለት ነው። ግን ሊመለስባቸው ይችላል። ይሄ ችግር ሲመለስባቸው ምንድነው ማድረግ የሚችሉት? የመዝናናት ልምምድ የሚባል አለ። ሰውነታቸው አካላቸው ሙሉ ለሙሉ መዝናናቱን ማረጋገጥ አለባቸው። ሰውነታቸው ሙሉ ለሙሉ በማዝናናት አካላቸው ዘና ማለቱን በማወቅ፣ እንደገና ስሜታቸው ደግሞ ደስተኛ መሆኑን በማወቅ፣ ያ ስሜታቸው ደስተኛ መሆኑንና አካላቸው መዝናናቱን ባወቁበት ጊዜ ብልታቸውና ብልታቸው እንዲነካካ በማድረግ መለማመድ አለባቸው ማለት ነው። ይሄ የሚረዳቸው ምንድነው? ንክኪው ደስታን እንደሚያመጣ አእምሯቸው ማወቅ ስላለበት ማለት ነው።
ጥሩ፣ እንግዲህ ለ4 ተከታታይ ሳምንታቶች ወሲብና ወሲብ ችግር ጉዳዮችን case ኦችን ይዘን ቀርበን ወደ እናንተ ስናደርስላችሁ ነበር። በጣም ብዙ መረጃዎች እንዳገኛችሁ፣ እንደተማራችሁበት፣ እንዳወቃችሁበት ተስፋ እናደርጋለን። እኛ ስለ ቤተሰብ ከልብ እንጨነቃለን፣ ስለ ቤተሰብ እናስባለን። ስለ ቤተሰብ ላይ ለምንሰራው ስራ በአጠቃላይ የእውነት ግድ ይለናል። ምክንያቱም ቤተሰብ የእውነት የሀገር መሰረት እንደሆነ ስለምናምን ማለት ነው። ከዚህ ከወሬው በዘለለ ብዙ ጊዜ ይነገራል፣ ቤተሰብ የሀገር መሰረት ነው ይባላልና በእርግጥም ደግሞ እኛ እናምናለን፣ እንደሆነም እናምናለን። ስለዚህ ቤተሰብን መጠበቅ ሀገርን መጠበቅ ነው። በዚህ ፕሮግራምም ቤተሰብን የመጠበቅ ስራ እንሰራለን። የሰላም ገበታ የሬዲዮ ፕሮግራም የዛሬው ፕሮግራማችን ይመስል ነበረ። ከኛ ጋር ስለነበራችሁ እናመሰግናለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።